የዘራሁትን አጨድኩኝ። በ9 ዓመት ሙሉ የኖርኩበትን ትዳሬን ዛሬ አጣው ትላለች ባለታሪካችን። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ከህይወት መንገድ የተወሰደ እውነተኛ ታሪክ ላይ የተመሰረተ ሁላችንም ያስተምራል ብዬ ያሰብኩትን ታሪክ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንማሩበታለን፣ ትማሩበታላችሁ፣ ይጠቅመናል። የሰው ልጅ ምን ዘርቶ ምን ማጨድ አለበት የሚለውን ነገር ሁላችንም የምናውቀው ነገር ነው። እንግዲህ መልካም የዘራ መልካሙን ዘር ያጭዳል፣ መጥፎ የዘራም ደግሞ መጥፎውን ያጭዳል። አንዳንዴ በወጣትነት ዘመናችን ተፈላጊዎች ነን፣ ውበት አለን፣ ቆንጆዎች ነን ብለን የማንሰማው ነገሮች አሉ። በራሳችን መንገድ የምንሄድ ሰዎችን የምንንቅ ነገር ግን ኋላ ላይ ደግሞ ዋጋ ያስከፍለናል። የዛሬው ታሪክ ለ9 ዓመታት በትዳር የቆየች እህታችን እንዲህ ትለናለች። ከኔ ተማሩ ትላለች፣ ከእሷ እንማር። እንዲህ ነው ነገሩ። ወጣት እያለች በጣም የሚወዳት በጣም የሚፈልጋት እጮኛ ወይ ደግሞ ጓደኛ ነበረ። ነገር ግን እሷ ልጅነት ስላለባትም አንዳንዴም ደግሞ ብዙ ወንዶች ይፈልጉኛል በማለት በዙሪያዋ ብዙ የሚፈልጓት ሰዎች ስላሉ በእሷ ፍቅር የተያዘውን ወጣት እሷን ሁሌ የሚፈልግ ዘወትር እሷን ለማግኘት የሚተጋውን ወጣት እየናቀች እየሰደበች እንዲሁም እያንቋሸሸች እኔ ላንተ የምገባ ሴት አይደለሁኝም በማለት ልጁን እልህ ውስጥ ታስገባዋለች። ወይ ርቃ አትርቀውም ወይም ደግሞ ቀርባ አትቀርበውም። እሱ ደግሞ በእውነት ስለሚወዳት ስድቧንም ግልምጫዋንም ንቀቷንም ሁሉንም ነገር ታግሶ በእውነት ሲያፈቅራት ይቆያል። እሷም ከብዙ ከማስለፋት በኋላ ከብዙ ከመሳደብ እሱን ከማንጓጠጥ ከብዙ እሱን ከመበደል በኋላ እሱን እየበደለች ለ2 ዓመታት ኖራ ከ2 ዓመት ቆይታ በኋላ እንግዲህ ይሄ ወጣት የሀሳቡን አሳክቶ ትክክለኛ ጓደኛው አድርጎ 2 ዓመት በፍቅር ይቆያሉ። ከ2 ዓመት የፍቅር ቆይታ በኋላ ደግሞ ወደ ትዳር ይገባሉ። ስለሚወዳት ያንን ሁሉ ስድብም ንቀትም ያንን ሁሉ ትቶ ለትዳር አብቅተዋል ፍቅራቸው ማለት ነው። ነገር ግን ትዳር ከገቡ በኋላ 2 ዓመት 3 ዓመት እያሉ 4 ዓመታትን እንዲሁም እስከ 9 ዓመት አስቆጥረዋል። በዚህ ውስጥም 2 ልጆች 3 ልጆች አፍርተዋል። ነገር ግን ሶስተኛ ልጅ ከወለደች በኋላ ባልየው መጀመሪያ እሷ ስታደርገው እንደነበረ እሷ እሱ ስታንቋሽሽ ስትገላምጥ እንደነበረ በእጁ ካስገባ በኋላ ግን እሷ እሱ ላይ ስታደርግ የነበረውን ስትተገብር የነበረውን አስነዋሪ ድርጊት እንዲሁም ከእሷ የበለጠ ሌሎች ሴቶች ጋር በመሄድ ገንዘብ በመከልከል እሷን በማሰቃየት እሷን በመስደብ ሌላ ሰው ይሆንባታል ማለት ነው። ወዶ ያገባው እሷን በፊት ላይ ስትንቀው የነበረችው ወደ ትዳር ከገባች ወደ ፍቅር ህይወት ከገባች በኋላ እሱን ወዳና ቤቷን ትዳሯን አክብራ በሰላም እየኖረች ባለችበት ቅጽበት እንግዲህ ይሄ ሰውዬ በፊት እንደዛ ሲንበረከክላት ካላንቺ አልኖርም ሲለው የነበረ ሰውዬ በጣም ዋጋ ከፍሎ ያገባት ሰውዬ ዛሬ ላይ ደግሞ እሷ የሶስት ልጆች እናት ከሆነች በኋላ ተቀይሮባታል። ከኔ ተማሩ የምትለበት ምክንያት ወጣቶች በእኔ እድሜ ያላችሁ እኔ ያሳለፍኩትን ታሪክ እንዳትደግሙ ተፈላጊ ነን በማለት ሰውን እንዳትበድሉ የሚል ታሪክን ነው እዚህ ጋር እያስተላለፈችልን የምትገኘው። እኔ የዘራሁትን ነው ያጨድኩት ብላለች እና ክፉ የሰራ ያንኑ መልሶ ቢዘገይም እንኳን የዘራውን ነው የሚያጭደውና ለሰዎች ያለን አመለካከት ምንድን ነው? አንዳንድ እህቶች አሉ፣ አንዳንድ ወንዶችም አሉ በሰው ህይወት ላይ የሚጫወቱ ላያገቡ እናገባሻለን ሴቶችም አሉ። ወንድ ሴት ብለን ልንወስን አንችልም እና በሰው ላይ እቃቃ የሚጫወቱ አሉና ነገር ግን የዘሩትን ያጭዳሉ ሁሉም ማለት ነው። ማንም ያልዘራውን ሊያጭድ አይችልም። መልካም የዘራ መልካሙን ፍሬ ያጭዳል። ክፉም የሰራ ደግሞ ክፉውን እንደዛው ያጭዳል።
እስኪ እናንተ ከዚህ ህይወት ምን ትማራላችሁ? እሷ አሁን ላይ የምትወስነው ነገር ግራ ገብቷታል። መውጣት እንዳትችል እዚህ ጋር ሶስት ልጆች አሉ። ለሶስት ልጆች ዋጋ መክፈል አለባት። ነገር ግን ደግሞ ባሏ በላዋ ላይ እየማገጠ እየጠጣ ሌላ ሰው ሆኖባታል። እናንተ በእሷ ቦታ ብትሆኑ እስኪ ምን ታደርጋላችሁ? ሀሳባችሁን በ comment አስቀምጡልን ማለት ነው። እና መጥፎ ነገር አንዝራ፣ ሁሌ መልካም ስራ እንስራ የሚል ትምህርት ነው ማስተላልፍላችሁ። በዚህ ላይ እኔ የተማርኩበት ሰው ይበድለን እንጂ ሰው መበደል እንደሌለብን ነው የማስበው ማለት ነው። ይቀጥላል ደግሞ ሌላኛዋ እህታችንም ደግሞ የሁለተኛ ታሪክ ነው ይሄ። በህይወት ዘመኗ የራሷ የሆነ መስፈርት አውጥታለች። አንድ ሰው አግብቼ ከአንድ ሰው ጋር እስከ ህይወት ፍጻሜ አብሬ መቆየት ፈልጋለሁ የሚል የራሷ መስፈርት አውጥታ ነበር ከማግባቷ በፊት ማለት ነው። ሀሳቧም ተሳክቶ እንደፈለገችው በራሷ መስፈርት ታገባለች። ያገባችው ሰው መልካም ሰውና ጥሩ ሰው ነው። በመሀል ላይ ግን የእሷ ደግሞ በጣም በሚያሳዝን ሁኔታ በሰላም እየኖረች ባለችበት ምን ይሆናል የራሷ ጓደኛ። የዚችኛዋ የእህታችን ታሪክ ደግሞ በጣም ያሳዝናል። ጓደኛ እንግዲህ ጓደኛ መከታ ነው ብለን ነው የምናስበው አብዛኞቻችን እና ትዳሯ ያማረ የሰመረ መሆኑን አይታ የራሷ ጓደኛ ባሏን ታጠምድባታለች። እሷ ግን ለእግዚአብሔርም ለራሷም ቃል የገባችው አንድ ወንድ አግብቼ እስከ ሕይወት ፍጻሜ ልባሟን ሴት በመጽሐፍ ቅዱስ ላይ የተጠቀሰችውን እሷን ሆኜ ነው ለባሌ ተገዝቼ መኖር የምፈልገው በማለት ቃል ገብታለች። ያንን ቃሏን ላለማፍረስ በሕይወቷ የገባችውን ጓደኛ ደጋግማ ከሕይወቷ እንድትወጣላት ባሏን እንድትተውላት ደጋግማ ትነግራታለች። ነገር ግን ጓደኛዋም ልትሰማት አልቻለችም። የበለጠ ባሏን ታጠምደዋለች። ባልየው ምንም መስማት አልቻለም ማለት ነው እና ወደዛችኛዋ እዚችም እዛችም ጋር እያለ መኖር ጀመረ። ነገር ግን በስተመጨረሻ እንደዚህ ለሁለት መኖርም ስላልፈለገች እችኛዋ ለዛችኛዋ ባሏን ለቀማቻት ደብዳቤ ትጽፍላታለች። የጻፈችላት ደብዳቤ በጣም አስደንጋጭና አስነዋሪ አስፈሪ አስፈሪ ደብዳቤ ነው። በጣም የሚከብድ ማለት ነው እና ጽፋላት እሷ ህይወቷ አለፈ ወይ ደግሞ ራሷን አጠፋች ሞተች ማለት ነው እና የተጻፈላት ደብዳቤ በህይወትሽ ውስጥ ህይወቴን እንዳመሰቃቀልሽ፣ ህይወቴን እንዳበላሸሽ፣ አንቺ በአንቺ ላይ ሁሌ ሲማገጥብሽ ይኖር ዘር አይውጣልሽ፣ ብትወልጂ እንኳን የወለድሽው አይደግልሽ፣ በምድር ላይ እንደተንከራተትሽ ኑሪ፣ ብትሞቺም በሰማይ ቤትም ኖሮሽ በሲኦል ይሁን፣ በምድርም ላይ ደግሞ ተቅበዝባዥ ሆኜ ወደ ፈጣሪ ፊት ቀርበሽ ፈጣሪንም እንኳን ይቅርታ ብትለምኙ ይቅርታሽ፣ ጸሎትሽ፣ ልመናሽ ተቀባይነት አያገኝ በማለት የእርግማን ደብዳቤ ጽፋ ለሷ ሰጥታ እቺ ሴት እንግዲህ ላትመለስ ራሷን አጥፍታለች ማለት ነው። እና በጣም ይከብዳል። እንደዚህ አይነት እርግማን በጣም ከባድ ነው። ዋለ የዋለ ያደረ ሳይል እንግዲህ ያችኛዋ ከሞተች ገና በ6 ወሯ እችኛዋ ጤናዋ ተቃወሰ፣ ሀይምሮዋ ሳተ ማለት ነው። እና የእውነት በህይወት ዘመናችን ሁሉ ከቻለን መልካምን እናድርግ። በሰው ህይወትም ጣልቃ የምትገቡ የሰው ህይወትም ለማበላሸት የምትሄዱ በጣም ትልቅ ነገር እንማርበታለን ብዬ አስባለሁ ከዚህ ላይ። እና ንጹህ የራሳችንን ህይወት የራሳችንን መንገድ ነው መኖር ያለብን እንጂ በሰው ህይወት ጣልቃ መግባት፣ ሲቀጥል ደግሞ ወደ ህይወታችን የመጣው ሰውን ካልፈለግነው በስነ ስርዓት አንፈልግም ብለን በጊዜ ማሰናበት፣ ከፈለግን ደግሞ ምንም ሳናንገላታ መጥፎ ቃልም ሳንናገር ወደ ህይወታችን ተቀብለን በሰላም ማኖር ነው እንጂ እኔ ተፈላጊ ነኝ በማለት ሰዎችን ማንገላታት፣ ሰዎችን መጉዳት የበለጠ ነገኛ እንድንጎዳ ነገኛ የማይሆን ነገር ውስጥ እንድንገባ ዋጋ እንድንከፍል እንሆናለን። እና በህይወት ዘመናችን ሁሉ ሰዎችን ላለመጉዳት ራሳችንን ጠብቀን እንኑር። ተጎጂ መሆን ይሻላል። ሰዎችን አንጉዳ። እግዚአብሔር ይዘገያል እንጂ ለሁሉም እንደየዋጋው እንደየስራው ይሰጠዋል። የነዚህ የሁለት እህቶች ታሪክ እንግዲህ በጣም ያሳዝናል። በስተመጨረሻ ያለችው እንግዲህ ምንድን ነው፣ ጓደኛዋ እንደዚህ ህይወቷን አበላሽታ እሷም ሳትጠቀም ያችም ሞተች፣ እችኛዋም ደግሞ እንግዲህ ተቅበዝባዥ ሆና ሳትኖር እዚህ ጋር የሁለት ሰው ህይወት፣ ሰውየውም ከዛ በኋላ ጤነኛ ህይወት አይኖረውም እና እንደዚህ ህይወታችንን የምናመሰቃቅላለን። ከእንደዚህ አይነት ከተመሰቃቀለን ህይወት ፈጣሪ ይጠብቀን። የምር በጣም ከባድ ነው። ከዚህ እናንተ እንግዲህ ትማሩበታላችሁ ብዬ አስባለሁ። እኔ ተምሬበታለሁ። ለሰዎች መልካም በቻለው አቅም መልካሞች መሆን እንዳለብን፣ ፈጣሪም የሚያዘን የሚበድሏችሁን እንኳን መርቁ ነው የሚለው። ለሚበድሉንም እንኳን መጥፎ መናገር እንደሌለብን፣ የበደሉንንም እንኳን በፍቅር ዓይን ማየት እንዳለብን ነው እንጂ የክፉ ቃል ወይ ደግሞ ክፉን በክፉ መመለስ እንደሌለብን ነው እና ከእንደዚህ አይነት ክፉ ስራ ራሳችንን እንጠብቅ ለማለት ወዳለው። ክፉ ስራ መልሶ እኛን ነው የሚጎዳው። ለዛሬ ይመስለናል። ለዛሬ ምናልባት የምናደርገው ነገሮች እኛን ሊያስደስቱ ይችሉ ይሆናል። ነገር ግን ነገ የበለጠ ጉዳት ያመጡብናል። የዛሬ ታሪክ እንግዲህ ከህይወት መንገድ ላይ እየተወሰደ ነው እና የሰው ልጅ ህይወት በውጣ ውረድ የተሞላች ናት። ከውጣ ውረድና ከድካም ህይወት እንግዲህ ፈጣሪ ይጠብቀን በማለት ፕሮግራሜን በዚሁ ጨርሳለሁ። ስለነበረን ቆይታ አመሰግናለሁ። በሌላ ታሪክ እስከምመጣ ቸር ሰንብቱ። ለቤቱ አዲስ ከሆናችሁ subscribe አድርጉ። Bye ብያለሁ።
እና ሴቶችዬ ጥንቃቄ እናደርግ ማለት ነው። ሌላ ደግሞ በፌስቡክ የተዋወቀች እህታችንም ነበረች። ከ1 ዓመት ትዳር በኋላ ባለቤቷ የልጅ አባት እንደሆነ ትደርስበታለች ማለት ነው። እና የኦንላይን ፍቅር ወይ ደግሞ የ social media ፍቅርም ከበስተጀርባው ብዙ ጉዶችን እያመጣ ይገኛል። እና አንድ ዓመት ሙሉ ቆይታ በስነስርዓት ተጋብታ ልጅ መኖሩ ሳይሆን የጎዳት የከበዳት ያለው ነገር ለምን አልነገረኝም የሚለው ነገር በጣም ውስጧ ረብሿል፣ አሳምሟታል ማለት ነው። እና ከፈጣሪ በታች እንግዲህ ጥንቃቄ ያስፈልጋል ለማለት ወዳለው። ሰላም ሆኖ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ፍቅር አንድነት ያድለን።